በኢትዮጵያ ብዝሃ ዘርፍና ተዋናያኖችን ማስተናገድ የሚችል ኢኮኖሚ ለመገንባት በርካታ ማሻሻያዎች ሲደረጉ ቆይተዋል። የዚህ ውጤት ማሳያና ኢኮኖሚውን ማገዝ የሚችል የሰነደ መዋዕለ ንዋዮች ግብይት በዛሬው ዕለት በይፋ ተጀምሯል። ከግል ተቋማት ባለፈ የመንግስትን የግምጃ ቤት ሰነድ በተደራጀና ዘመናዊ በሆነ አሰራር ለሽያጭ ማቅረብ የሚያስችለው ይህ የግብይት ስርዓት የዓመታት የስትራቴጂካዊ ሪፎርም ውጤት ማሳያ መሆኑ ተነስቷል።
ዛሬ የምናከብረው ስኬት የበርካታ ዓመታት የሪፎርም ስራዎች፣ የፖሊሲ ቅንጅት፣ የመንግስትና የግሉ ዘርፍ ቁርጠኝነት ውጤት እንደመሆኑ የመንግስት ሰነደ መዋለ ነዋዮችን ለመጀመሪያ ጊዜ በሰነደ መዋለ ነዋይ ገበያው ላይ ያስመዘገብንበትና ግብይት የሚጀመርበት ቀን በመሆኑ ኩራት ይሰማኛል። ይህ የመንግስት ሰነደ መዋለ ነዋዮችን የምናስመዘግብበት ስርዓት ብቻ ሳይሆን አጠቃላይ የያዝነውን የመንግስት ፋይናንስ አስተዳደር የማዘመን ሪፎርም ግብ ወሳኝ ምዕራፍ ነው።
የሰነደ መዋዕለ ንዋዮች ግብይት ከዚህ ቀደም የግል ዘርፉን ተጠቃሚነት የሚያረጋግጥ ያልነበረ መሆኑ ይነሳል። የገንዘብ ሚኒስትሩ አህመድ ሽዴ አሁን ላይ የተከናወኑ ተግባራት ይህን የቀየሩና የግሉን ዘርፍም ሆነ ኢኮኖሚያዊ ሪፎርሙን ያገዙ መሆናቸውን ያስረዳሉ።
የመንግስት የግምጃ ቤት ሰነዶች በሰነደ መዋለ ነዋይ ገበያ ላይ እንዲመዘገቡና እንዲገበያዩ ማድረጋችን ይህንን የሪፎርም ስራ የበለጠ ለማጠናከር አንድ መሰረታዊ ውጤት ያመጣ እርምጃ ነው። ኢንቨስተሮች ለረጅም ጊዜ ሲጠይቁና ሲመኙት የነበረውን ሰነዶችን መሻሻጥ የሚያስችል ስርዓት ወይም tradability የሚፈጥር በመሆኑ አዳዲስ የኢንቨስትመንት እድሎችን ይከፍታል። እንዲሁም ገበያውን ለማልማት ያለንን ቁርጠኝነት በጉልህ የሚያሳይ ነው።
የሰነደ መዋዕለ ንዋይ ግብይትን እውን ለማድረግ በብሔራዊ ባንክ በኩል ሰፋፊ ስራዎች ሲሰሩም ቆይተዋል።
ለመጀመሪያ ጊዜ በዘመናዊ መልኩ ለሕዝብ ክፍት የሚሆኑት የመንግስት የግምጃ ቤት ሰነዶች የሁለተኛ ገበያ ወይም secondary market በተሳለጠ ሁኔታ እንዲደራጅ የሚያስፈልጉ መሰረተ ልማቶችን ለመዘርጋት የኢትዮጵያ ብሔራዊ ባንክ ባለፉት ዓመታት ሰፊ ስራዎችን ሲሰራ ቆይቷል። ከዋና ዋና ስኬቶቹ መካከል አንዱ በኢትዮጵያ ብሔራዊ ባንክ ስር የተደራጀውና የመንግስትና የግሉን ዘርፍ ሰነደ መዋዕለ ንዋዮችን በአንድ ላይ ማስተናገድ የሚችለው ዘመናዊ የኤሌክትሮኒክስ ማዕከላዊ የሰነዶች ግምጃ ቤት ወይም CSD የምንለው የተደራጀ ሲሆን፣ ይህም ግምጃ ቤት የተለያዩ ሰነደ መዋዕለ ንዋዮችን ማውጣት፣ ግብይት መፈጸም እና ሕጋዊ ይዞታቸውን ሳይለቁ ጠብቆ የማቆየት አገልግሎቶችን በአንድ ላይ አካቶ ይዟል።
የሰነደ መዋዕለ ንዋዮች ግብይትና የመንግስት የግምጃ ቤት ሰነድ ሽያጭ የበጀት ጉድለትን ለመሙላት አማራጭ የፋይናንስ ዘርፍ ሆኖ ለመቅረብ እንደሚረዳ ታምኖበታል።
የሚገጥሙንን የበጀት ጉድለት ገበያ መር በሆነና የዋጋ ግሽበትን በማያስከትል ዘዴዎች እና መሳሪያዎች እንዲጠቀም እድል ይሰጣል። የረዥም ጊዜ የፋይናንስ አቅርቦት መጠን ለመገመትና ለመቆጣጠርም መሳሪያ ሆኖ ያገለግላል። ግልጽ፣ በገበያ የሚመራ፣ የዳበረና የተሳለጠ የካፒታል ገበያ፣ በተለይም የመንግስት የግምጃ ቤት ሰነዶች የሚሸጡበት ሁለተኛ ገበያ ወይም secondary market መኖር የብሔራዊ ባንክ የፖሊሲ ተመን ትርጉም ባለው መልኩ ወደ ኢኮኖሚው እንዲተላለፍ ትልቅ አስተዋጽኦ አለው።
በሰነደ መዋዕለ ንዋዮች ግብይት ለመሳተፍ በቀዳሚነት የተቀላቀሉት ወጋገን ባንክና ገዳ ባንክ ግብይቱ የኢንቨስትመንት አማራጫቸው እንደሚያሰፋላቸው ጠቁመዋል።
የካፒታል ገበያው ሁሉም የዘርፉ ተዋናዮች በንቃት የሚሳተፉበትና ለሀገራችን የምጣኔ ሀብት ጉልህ አስተዋጽኦ ማበርከት ወደሚችልበት የላቀ ደረጃ እንደምናደርሰው ያለኝን እምነት እየገለጽኩ፣ ወጋገን ባንክ ለዚህ ዓላማ እውን መሆን የድርሻውን እንደሚያደርግ በዚህ አጋጣሚ ለማረጋገጥ እወዳለሁ።
ገዳ ባንክ በኢትዮጵያ capital market ባለስልጣን ከ31 ሺህ በሚበልጡ ባለአክሲዮኖች የተያዙ አክሲዮኖችን በማስመዝገብና ቀጥሎም በኢትዮጵያ ሰነደ መዋዕለ ንዋዮች ገበያ ላይ ለግብይት ልውውጥ አመቻችቷል። የግብይት ልውውጥ ማመቻቸት listing ለባንካችን ብሎም ለሰፊው ባለአክሲዮኖች ትልቅ የገንዘብ ፍሰትና የኢንቨስትመንት መነቃቃትን ይፈጥራል የሚል እምነት አለን።
የኢትዮጵያ የካፒታል ገበያ ባለስልጣን እንደሚለው ሂደቱ በስርዓትና በአግባቡ እንዲመራ የቁጥጥር ተግባራትን ማከናወን ብሎም ግብይቱን ውጤታማ ለማድረግ ይሰራል።
የኢትዮጵያ ካፒታል ገበያ ባለስልጣን እንደ ተቆጣጣሪ ባለስልጣን ገበያው ፍትሐዊና ተአማኒ ሆኖ እንዲመራ አስፈላጊ የሆነውን አቅጣጫ በመስጠት ትልቅ ሚና የተጫወተ ሲሆን፣ ጠንካራና ከዓለም አቀፍ ምርጥ ተሞክሮዎች ጋር የተጣጣሙ የሕግና የቁጥጥር ማዕቀፎችን ከማስተዋወቁም ባለፈ ለገበያ ተዋናዮች ፈቃድ በመስጠት፣ ፍትሐዊ ግብይትና አሰራርን በመቆጣጠር እና ዘመናዊ ክትትል ስርዓቶችን በመዘርጋት ለገበያው እድገት የበኩሉን አስተዋጽኦ እያበረከተ ይገኛል።
ግለሰቦች፣ ኢትዮጵያውያን ድርጅቶች የግምጃ ቤት ሰነዶችን፣ አክሲዮኖችን በቀላሉ አገናኝ አባላቶቻቸው ጋር ወይም ኢንቨስትመንት ባንኮቹ ጋር በመሄድ፣ በመደወል፣ የፋይዳ ብሔራዊ መታወቂያቸውን በመስጠት፣ በመመዝገብ ኢንቨስት ማድረግ ይችላሉ። በቀጣይ ደግሞ ካሉበት ቦታ ሆነው በቀላሉ ኢንቨስት የሚያደርጉባቸው የሞባይል መተግበሪያዎችን፣ ሌሎችንም ደግሞ የትምህርትና የስልጠና ዝግጅቶች እንዲከታተሉ መክረናል ማለት ነው።
የግሉ ዘርፍ በዚህ መስክ እንዲሰማራና ተጠቃሚነቱን እንዲያሳድግም ጥሪ ቀርበዋል።
የሁላችን ለሁላችን የሚጠቅም win win ያለበት ትልቅ እመርታ የሪፎርም ስራ መሆኑን አውቃችሁ ገበያውን ማስፋት ስለምንፈልግ ኩባንያዎች፣ ዳያስፖራዎች አማራጭ ኢንቨስትመንት መሆኑን አውቃችሁ እንድትሳተፉ አደራ ማለት እፈልጋለሁ።